እሺ፣ እንኳን ደህና መጣችሁ። በዛሬው class ኣችን ደግሞ Moho ላይ እንዴት ከ Moho ውጭ የተሰሩ ፋይሎችን፣ ለምሳሌ image ሊሆን ይችላል፣ ኦዲዮ ሊሆን ይችላል፣ ቪዲዮ፣ እንደዚህ አይነት ነገሮችን ወደ Moho እንዴት import ማድረግ እንደምንችል እናያለን። ወደዛው እንሂድ። እሺ፣ ለመጀመር አዲስ document እንክፈት። File፣ new። ከዛ በኋላ import ለማድረግ አሁንም ፋይል ላይ እንመለሳለን። Import የሚል ሜኑ አለ። General import የሚል ነገር አለ። General import ማለት Moho import የሚያደርጋቸውን፣ support የሚያደርጋቸውን ፋይሎች በሙሉ ባንዴ import ማድረግ ከፈለግን filter እንዳያደርገው ማለት ነው። አይ እንደሱ አይደለም፣ image ብቻ ነው የምናስገባው ደግሞ ካልን image መጠቀም እንችላለን። Style ከሆነ import የምናደርገው style፣ Moho ሌላ Moho file ከሆነ Moho object፣ audio file፣ trace የምናደርገውን image፣ movie ዎች፣ image sequence፣ even 3D ፋይሎችን ወደ Moho import ማድረግ እንችላለን። Vector ፋይሎችን import ማድረግ እንችላለን። SVG support ያደርጋል። Illustrator file፣ EPS file ም support ያደርጋል። እነዚህን ሁሉ ነገሮች import ማድረግ እንችላለን። Import ለማድረግ አሁን general import ላይ እንሂድ። General import ምንድን ነው ተባብለናል። እነዚህን ሁሉ object ኦች ያለ filter ሁሉንም support የሚያደርጋቸውን ፋይሎች ለማስገባት ነው። So general import ን ከነካን የትኛውን file import ማድረግ እንደምንፈልግ ይጠይቀናል። Desktop 2D ላይ አንድ character ኦች አሉ ያስቀመጥኳቸው፣ እነሱን import በማድረግ እንጀምር። አሁን general import ላይ ስለሆነ ያለው all supported files import ማድረግ ይቻላል። So ሃሮልድ የሚባል አንድ የሰራሁት character አለ። እሱን import ማድረግ ለምሳሌ ብንፈልግ double click ማድረግ ነው። ከዛ የትኛውን layer import ማድረግ እንደምንፈልግ ይጠይቀናል። Import ማድረግ የምንፈልገውን layer check እናደርጋለን። ከዛ okay ማለት ነው። So ይሄ ለሌላ Moho file፣ layer ያለው ሌላ Moho file import ስናደርግ ነው። እሺ፣ Adobe file ከሆነ ደግሞ import ማድረግ የፈለግነው አሁንም file፣ import፣ ከዛ general import፣ ከዛ ፋይሉ ያለበት ቦታ በመሄድ double click እናደርጋለን። Adobe file import ስናደርግ ሁለት አማራጮች አሉ። ልክ እንደ ቅድሙ በ layer ኡ በትነን ማስገባት እንችላለን፣ layer by layer። እንደሱ ከፈለግን individual የሚለውን select እናደርጋለን። ግን ሁሉንም የ Adobe layer ኦች እንደ አንድ image ከሆነ import እንዲያደርጋቸው የፈለግነው composite መምረጥ እንችላለን። ወይም ደግሞ የተወሰኑ layer ኦችን ብቻ መርጠን ከሆነ ማስገባት የፈለግነው select layer የሚለውን select ማድረግ፣ click ማድረግ እንችላለን። ለአሁን composite እናድርገው። Composite ማለት ምን ማለት ነው ተባብለናል። ሁሉንም layer ኦች እንደ አንድ image እንዲያስገባው ስንፈልግ ነው። Composite ን click ስናደርገው በዚህ መልኩ አዲስ layer ይገባል። ሌሎች ፋይሎችንም በዚሁ መንገድ ማስገባት እንችላለን። አንድ ለምሳሌ እኔ audio file ለማስገባት አሁንም file፣ import፣ audio file ን መምረጥ እንችላለን። እንደ ቅድሙ general import ንም መምረጥ እንችላለን። Let's use audio file። አሁንም audio file ኣችን የት እንዳለ ይጠይቀናል። So audio file ያለበት ቦታ እንሂድ። እሺ፣ ፋይሉ supported ካልሆነ እንደዚህ አይነት message ያሳየናል። So እንደገና ሌላ ፋይል እንፈልግ። File፣ import፣ audio file። Import ያልኩት MP3 ስለሆነ ነው። MP3 support አያደርግም። So WAV file select እናድርግ። So ፋይላችን imported ሆኗል። Waveform ኡን እዚህ ጋር ያሳየናል imported ሲሆን audio file ኡ። So በዚህ መልኩ file import ማድረግ እንችላለን። Including 3D ፋይሎችን፣ ሌሎች vector ፋይሎችንም በዚህ መንገድ ማስገባት እንችላለን። ስለ Moho import እንደዚህ ባጭሩ አይተናል። ዛሬው class ኣችን መጨረሻ ላይ ደርሰናል። በሚቀጥለው class ኣችን ደግሞ ባለፈው የጀመርነውን ስዕል ስለን modify የምናደርግባቸውን tool ኦች የቀሩን የተወሰኑ አሉ፣ እነሱን እናያለን። መልካም ጊዜ።